እና ካሉ ጥያቄዎች ብዙ ቦታ የሚነሳ የሆነ ጥያቄ አለ። ከዛ ጥያቄ አንዱ ያው ሻህ አብዱልሐሚድ የተለያየ ቦታ ችግር አለባቸው። ችግራቸው ምንድነው ሲባል አብዛኛው ሰው የሚያቀርበው ነገር ይሳደባሉ የሚለውን ነገር ነው። አንድ ሁለተኛ ደግሞ ከዛ ስናልፍ ተብዲዕ ላይ ሁሉንም ያገኙትን በአጠቃላይ ጨርሰው ያከፍራሉ፣ ጨርሰው ይበድላሉ ይላል አብዛኛው ቦታ ማለት ነው። እና ይሄ እውነት ነው ወይ እናንተ ጋር? አሁን አንዳንድ ቦታ ያው በእኛ ደረጃ ብንነግራቸውም አይ እናንተ እንዲህ ለማድረግ ነው፣ እናንተ ኡስታዝ ስለሆነ ነው፣ እናንተ እሱ አካባቢ ስለሆናችሁ ነው ድፋ የምታደርጉት እንጂ እነሱ ይህንን ነገር አለባቸው እንዲህ ይላሉ እንዲህ ይላሉ ብለው ይናገራሉ። ይሄ ሀቂቃም እናንተ ጋር አለ ወይ? ያው አብዛኛው ሰው record ኡንም ይሰማዋል ኢንሻአላህ።
ሌላስ ምን አለ?
ሌላኛው ይሄ ጀርህ ታዕዲል።
ሌላ እሺ፣ በቃ ጀለ መውዱዕ ያው ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه ولا تجعلهما ملتبسين علينا فنضل። أما السؤال الأول ያው ይሳደባሉ የሚሉት ነገር يتفق العالم مسلم وكافرهم على أن السب مذموم، ويتفق المسلمون على أن السب بغير عذر ولا مبرر شرعي محرم باتفاق العلماء። ይሄ ዓለም ስድብ ክልክል በመሆን ይስማማል፣ ካፊሩ ሙስሊሙ፣ ሙስሊሞች ደግሞ ሐራም በመሆኑ ይስማማል። كبيرة من كبائر الذنوب لقول النبي صلى الله عليه وسلم المتسابان ما قالا فعلى البادئ منهما حتى يعتدي المظلوم وخيرهما الذي يبدأ بالسلام። የሚሰዳደቡ ሰዎች መሰዳደባቸው ወንጀል በእነሱ ነው። መጀመሪያ ስድብን በጀመረው ላይ ወንጀሉ በሱ ይሆናል። ያ ተሰዳቢው ወሰን አልፎ እስካልተሳደበ ከነሱ በላጩ በሰላምታ የሚጀምረው ነው ብለዋሉ። ነገር ግን ذكر الأشخاص بالأوصاف ሰዎችን በወስፋቸው ባደረጉት ጥፋት ባለባቸው ችግር ያንን አስመልክቶ አያይዞ መጥራት ከሆነ አላህም ተሳዳቢ ነው ማለት ሊመጣ ነው። ረሱሉም ተሳዳቢ ናቸው ማለት ሊመጣ ነው። ሰሃባዎቹም ተሳዳቢ ናቸው ሊመጣ ነው። ኢስላሙም እስልምናም ተሳዳቢ ነው ማለት ሊመጣ፣ ይሄ ደግሞ የኩፍር ቃል ነው። قال الله جل وعلا قل أفغير الله تأمروني أعبد أيها العالمون أيها
الجاهلون።
አብዱልሐሚድ ያለው አላህ ነው ያለው። ብለህ በላቸው ከአላህ ሌላ ያለን አካል እንዲገዛ ነው የምታዙኝ እንደ እናንተ መሀይሞች ማለት። هل هذا ذم أو مدح أو ذكر الأشياء بالأوصاف በወስፉ ሰው ባለበት ነገር ላይ መግለጽ ነው ወይስ ሐቂቃን መግለጽ ነው ወይ መሳደብ ነው? فما الحكم؟ وقال جل وعلا إبراهيم الخليل إمام الحنفاء كما في سورة الأنبياء أف لكم ولما تعبدون። ኢብራሂም ተሳዳቢ ናቸው ይባላል። ለምን አብዱልሐሚድ ተሳዳቢ ነው ይላል? أف لكم قبحا لكم ولما تعبدون من دون الله ብለዋል። ተግባባን አይደል? ይሄን ያሉበት إهانة لما يعبدونه لأنه بدعة وضلالة تخالف دين الله ودين جميع المرسلين የአላህን ዲን የረሱሎችን ዲን በአጠቃላይ የሚኻሊፍ አካሄድ ኩፍር ላይ ስላሉ፣ ስለዚህ እነሱን ለማሳነስ ምን አሉ? أف لكم ولما تعبدون أفلا تعقلون ለእናንተና ከአላህ የምትገዙት ጥፋት ይስበትለትና ምነው አቅል የላችሁምን ብለው ብለዋል። ይህን አስተማ ቁርአን ልናምንበት ልንሰራበት ነው ወይስ አንብበን ልናልፍ ነው? ለዚህ ዘመን ቁርአን ይሰራል አይሰራም? ለዚህ ኡመት ይሆናል አይሆንም? ይሄ ቁርአን መረጃ ከቁርአን ማድረግ እንችላለን አንችልም? ይሄ ቁርአን ይሁን ባጭሩ። وإلا فالأسئلة هناك فالمسألة واضح። ግን ብዙ ጊዜ ምንድን ነው ሚዲያ ላይ እኔ ብዙ በሚዲያ እንደሌላ ሰዎች አልጽፍም ምን አልልም። አሁን በዚህ ዙሪያ ብቻ ከአምስት ከስድስት በላይ በትንታኔ መልስ ሰጥቻለሁ። ተግባባን አይደል? በወስፍ መግለጽ አንድን ሰው በወስፉ መግለጽ ሰበ ሲጀመር ሌባ ሌባ ነው ማለት መሳደብ ነው። ከሱ ዘንድ መሳደብ ነው ማጋለጥ ስለሆነ እነሺ ሌባን ሌባ ነው ማለት ደስ ይለዋል
ደስ አይለውም ለሱ ግን መሳደብ።
ግን ሌባ ነው ማለቱ መሳደብ ነው ወይስ በስራው መግለጽ ነው?
መሳደብ አይደለም።
ሌባ ሌባ ነው ሲባል ሌላ ሰዎች በሱ ሌብነት እንዳይጠቁ መጠበቅ ነው ወይስ ሌላን ሰው ማጭበርበር ነው?
መጠበቅ።
ጠይብ፣ ሩህን የሚሰርቅ ሰው ሌብነት ይበልጣል? ገላ፣ ንብረት፣ ጨርቅ ምናምን የሚሰርቅ ሰው ይበልጣል? ሀያ እንግዲህ ሁላችሁም ለኩም ዘውቅ። ሩህን ቀልብን የሚሰርቅ ሰው፣ አቂዳን የሚሰርቅ ሰው፣ ጀነትን የሚያስገባን ነገር የሚሰርቅ ሰው ሌብነት ይበልጣል ወይስ ገንዘብ፣ ብር፣ ጨርቅ፣ መኪና፣ ባጃጅ፣ ሞቶር መስረቅ ይበልጣል? ሌብነት ንብረትን፣ ባጃጅን፣ መኪናን፣ ቤትን የሚሰርቀው ሰው የተወገዘው ተብሎ ህዝቡ እሪ ብሎ የሚደበድበው የሚቀጠቅጠው ከሆነ፣ ይሄን ሌባ ማጋለጥ ዓለም የሚቀበል ከሆነ፣ አቂዳን፣ ቀብርን፣ በርዘኺን፣ ስራጢን፣ የውመል ቂያማን ሰላማ የሚሰርቅን ሰው ማለት ነው ማጋለጥ ስድብ ነው። በግልጽ ነው፣ በግልጽ ማውራት። አህሉ ሱና ወልጀማዓ أعرف بالحق وأرحم بالخلق ናቸው። አህሉ ሱና ወልጀማዓ يروون ما لهم وما عليهم። ይሄ ከሌላ የሚለዩበት ያለላቸውንም ያወራሉ፣ ያለባቸውንም ያወራሉ። ተግባባን አይደለም? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም كما في سنن أبي داود የሆኑ ሰሃባዎች ለዘመቻ ይሄዳሉ። በሄዱበት አንዱ ኢህትላም ይሆናል። ትንሽ ጭንቅላቱ ላይ ቁስል ነበረ። سأل الصحابة الذين معه ልታጠብ ወይስ እንዴት ላድርግ አላቸው። ታጠብ አሉት። ውሃው ከቁስሉ ገባ፣ ሞተ። أخبر بذلك النبي فقال قتلوه قتلهم الله። ነቢዩ ተዛላፊ ነው ይበለዋ። قتلوه قتلهم الله። በል ወንደውን ይሄን መልስ ይስጥ። ገደሉት፣ አላህ ይግደላቸው አሉ። ለምንድን ነው ያሉ? ለክብራቸው ነው? ለጥቅማቸው ነው? ያለ አገባብ ፈትዋ ስለሰጡት ነው። ተግባባን አይደል? ያለ አገባብ ፈትዋ ሰጥተው ይሄን ሰውየው እንዲሞት ምክንያት ሆነዋሉ። ከሞላ ጎደል ጥፋት ነው አይደለም? ያጠፋን ሰው በጥፋቱ ልክ መናገር ስድብ ነው። ዓለም ይስማማል። አንድ ሰው ልጁ ካጠፋ ድብን አድርጎ ይሰድበዋል አይደለም? ልጁን ሰደበ ብሎ የሚወቅሰው አለ? ቢሎም በሳጠቅም ተነስቶ ያጮለዋል። ስድብ ይባላል። في الصحيح من حديث ابن عمر رضي الله تعالى عنهما كان يوما يحدث عن النبي صلى الله عليه وسلم بحديث وهو أن النبي صلى الله عليه وسلم قال: إذا استأذنت أحدكم امرأته إلى المسجد فلا يمنعها. فقام ابن له فقال: والله لنمنعهن. فأقبل عليه عبد الله فسبه سبا سيئا ما رأيته سبه مثله. አብዱላህ ብን ዑመር ተዛላፊ ነው ይበለዋ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሚስቶቻችሁ ወደ መስጂድ ለመሄድ ካስፈቀዷችሁ አትከልክሏቸው፣ ይሂዱ፣ ፍቀዱላቸው፣ ይስገዱ ብለዋሉ ብሎ ተናገረ። እንደሚታወቀው ከሙሐዲሶች ሁለተኛ ደረጃ የያዘ አብዱላህ ብን ዑመር ነው። والمكثرون في رواية الأثر أبو هريرة يليه ابن عمر ይላል። حيث حفظ النبي صلى الله عليه وسلم 2635 حديثا፣ 2635 ሐዲስ ሐፍዘዋል። አንድ ልጁ ቢላል ይባላል። ብድግ ብሎ ወላሂ እኛ ልንከለክላቸው አለ። ባጠገቡ ሐዲሱን አቆሞ ዞር ብሎ ሞለጭ አድርጎ ሰደበ። እንደዚህ አይነት ስድብ ሲሰድበው አይቼ አላቅም አለ። አብዱላህ ብን ዑመር ተሳዳቢ ነው፣ ተዛላፊ ነው አይደለም? ይሄን ያለ አብዱላህ ብን ዑመር አብዱልሐሚድ ነው። አብዱላህ ብን ዑመር ተዛላፊ ተሳዳቢ ነው ማለት ነው። ግን ለምንድን ነው ሰደበው? ለምን? ለብሩ፣ ለጨርቁ ነው? ለቤቱ ነው? ለበጉ ለፍየሉ ነው? ለምን የተሳደበው? የነቢዩን ሐዲስ ተቃረን፣ ሐዲስ አልቀበልም ብሎ የራሱን ራእይ ሲያመጣ እንዴት? وهذا عادة كل السلف፣ የሰለፎች የሁላቸው አደት ነው። ብቻ አብዱላህ ብን ዑመርን ብቻ አይደለም። ተግባባን አይደለም? وفي الصحيح أيضا من حديث عبد الله بن مغفل المزني رضي الله عنه أن قريبا له خذف رمى بالحصاة بين إبهامه وسبابته، بين إصبعيه الإبهام والسبابة، فقال: إن رسول الله نهى عن الخذف، فقال: إنها لا تصيد صيدا ولا تنكح عدوا ولكن تكسر السن وتفقع العين. ثم لقيه في الغد يخذف كذلك، فقال: أحدثك عن رسول الله صلى الله عليه وسلم أنه نهى عن الخذف وقال: لا تقتل، لا تصيد صيدا ولا تنكح عدوا، ثم تعود فتقذف، والله لا أكلمك أبدا.
አብደላህ ብን ሙገፈል አልሙዘኒ የተሰኘ ሰሃቢ አንድ ወገኑ ወይም ወንድሙ በዚህ በጣቶቹ እንደዚህ ጠጠር እንደዚህ ወረወረ። የሆነ ቀን የአላህ መልእክተኛ ከልክለዋል፣ እንደዚህ አፈናጥሮ ከመወርወር አንደኛ አውሬንም አይገድልም፣ ጠላትም አያቆስልም፣ ባይሆን ራስን አይን ያፈርጣል፣ ጥርስ ይፈልሳል አለ። ጥሩ። በማግስት ያገኘው ያን ስራ ሲላ አሃ ከነቢ እንዲህ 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 ብለዋል ብዬ ነገርኩ ማለት ወላሂ አላናግርህም አለ። ሙተሸዲድ ነው አይደለ? ያገኘ ሁሉ ማለት አሽቀንጥሮ ይጥላል። አብደላህ ብን ሙገፈል መዘኒ ወይ ይሄ አብደላህ ስራ ነው። አብደላህ ብን ሙገፈል መዘኒ ስራ ነው። طيب ሌላ في الصحيحين من حديث ابن عباس في قصة الخضر وموسى قيل لابن عباس إن نوفا البكالي يزعم أن موسى صاحب الخضر غير موسى بني إسرائيل ብለዋል አሉት። ለአብዱላህ ብን አባስ ኸዲርና ሙሳ ባደረጉት እንትን ሐዲስ ዙሪያ ነውፈን ቢካሊ የሚባል ሙሳ ማለት የበኒ እስራኤል ሙሳ አይደለም ከከዲር ጋር ዝውውርና ቆይታ ያደረገው ሲሉት كذب عدو الله አለ። የአላህ ጠላት ዋሽተዋል አለ።
ዋሽቷል።
አብዱላህ ብን አባስ ተሳዳቢ ነው አይደለ? ተሳዳቢ ነው። አብዱላህ ነው ያለው፣ አብዱላህ ብን አባስ ነው ያለው። በኢንሳፍ አዳም ለኔ አታግዙኝ በባጥል ከሆነ ولا تعينوني على الباطل ولا على الخطأ شيئا أنا بريء من أن يعينني أحد على الباطل كما إني أبرأ مما يفتري علي المبتدعة والكذب والأعداء. خلاص غيرة لله የኻለፈ ስለሆነ ዲን አበላሽ ስለሆነ عدو الله ነው ያለው። وكذا في الصحيحين من حديث عمر أن النبي صلى الله عليه وسلم كان عنده نساء يكلمنه في بيته فجاء عمر فلما جاء عمر ابتدرن الحجاب فأخذ النبي صلى الله عليه وسلم يضحك من ذلك فقال عمر أضحك الله سنك ما الذي يضحكك؟ قال عجبت من هؤلاء اللاتي كن عندي فلما سمعن صوتك ابتدرن الحجاب فقال يا عدوات أنفسهن تهبنني ولا تهبن رسول الله.
اللهم صل وسلم.
فقلنا أنت أفظ وأغلظ من رسول الله صلى الله عليه وسلم. ثم قال النبي صلى الله عليه وسلم ما رآك الشيطان سالكا فجا إلا سلك فجا غير فجك. الله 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 الله። አንድ ቀን ነቢዩ ዘንድ ሴቶች አሉ፣ የሆነ ነገር አናግሯቸው አሉ። ከዛ ዑመር ሲመጣ ፈርተው ወደ መጋረጃ ጥልቅ አሉ። ከዛ ነቢይ ተገርመው ይስቃሉ። ምንድን ነው የሚያስ أضحك الله سنك ምንድን ነው? አይ እዚህ ጋር የሆነ ሴቶች ነበሩ። አንተ ሲመጣ ጊዜ ፈርተው እዛ መጋረጃ ውስጥ ጥልቅ አሉ። እንዴ!
ሰላም አለይኩም።
ወአለይኩም ሰላም።
መግባት ይቻላል?
تفضل።
ይቻላል። አንተ እኮ ልትፈራ ይገባ ነበር እንጂ እኔን አልነበረም ብሎ አላቸውና እናንተ የነፍሳችሁ ጠላቶች እኔን ነው የምትፈሩት፣ ረሱሉን ነው የምትፈሩት? أنت أفظ وأغلظ من رسول الله አሉት። አንተ ከረሱል أفظ أغلظ ነህ አሉት። ከዛ ረሱል ما رآك الشيطان سالكا فجا إلا سلك فجا غير فجك፣ አንተ መንገድ የሆነ መንገድ ገብተህ ሸይጣን ከአንተ ጋር አይሄድም፣ ያን መንገድ ለቆ ቢሄድ እንጂ። وقد ورد في بعض الأحاديث إن الشيطان يفر من ظل الرجل العادل ይላል። ዓዲል ከሆነው ሰውዬው ጥላ ሸይጣን ይሸሻል። لأن عمر كان أعدل الخلق في زمانه رضي الله تعالى عنه وأرضاه. إذن محل الشاهد يا عدوات أنفسهن مع أن القضية لا تغيظ مثل ذلك. وكذلك أيضا لعمر في الصحيحين في قصة حاطب بن أبي بلتعة እንደሚታወቀው ያው ከቁረይሾች ጋር የጦር አቁም ውል ስምምነት في غزوة الحديبية አድርጎ ነበር። በዛ መካከል ቁረይሾች የሆነች ቃል የማፍረስ ሁኔታ ታይባቸው። ከዛ በቃ ኢንሻአላህ እንዘምታቸዋለን ብለው አሉ። اللهم احبس عنا العيون አሉ። ወሬ የሚያደርስ information ን አረቢ ያዝልን ብለው አሉ። ብለው ባሉበት ሐጢብ ብን አቢ በልተዓ የሚባል ሰሃቢ በድር ዘመቻን ተጢጧል። ሰሃቢ ጀሊል ማሻአላህ ደብዳቤ ጽፎ መካን ሊወሩ ነው የሚል ምስጢር የሚናገርበት ኡሙ ከሉት ወይም ኡሙ ሳራ የምትባል ሴት ሰጣትና በግመል ተቀምጣ የሀውደጅ ሴቶች የሚቀመጡበት እንደ ሰገነት ነገር ይሰራል በግመል በዛ ተደርጋ ወደ መዲና ይዛ ትገሰግሳለች። ወህዩ መቶ ከተፍ አለ።
اذهبوا إلى روضة خاخ فإن بها زئينة معها كتاب من حاطب بن أبي بلتعة إلى أهل مكة፣ ቶሎ ብላችሁ ድረሱ፣ ምስጢር እንዳታደርስብን እንዳታወጣብን ብለዋል። እነ አቡ መርሰድ አልገነዊ፣ እነ ዙበይር ብን አዋም፣ እነ ሚቅዳድ አስወድ كانوا أهل الفرس ነበር። ያጠቁ ፈረስን በተናገሩት ቦታ ከቸች አሉባት። هيا أخرجي الكتاب አሉ፣ አምጪ ኪታቡን ስጪ። ما معي كتاب አለች። መቼም ስለማይዋሹ እንዋሻለን ብለው አያስቡ። ሊመለስ አሃ የአላህ መልእክተኛ እኮ አይዋሹም። لتخرجن الكتاب أو لنجردنك አሉ። باب تجريد أهل الذمة ይላል ኢማሙ አልቡኻሪ في المجلد الرابع። አውጪ። ያኔ በቁርጠኝ ሲነሱባት ከጉንጉኑ አውጥታ ሰጠቻቸው። ያን ይዘው ሳያነቡት ያጠቁ ፈረስን ጋለቡ መተው መዲና ከቸች ወረዱ፣ ገቡ መዲና ላይ። ዑመር አለ፣ ሀጢብ በልታ፣ ረሱል ሰሃባዎች አሉ። ክታቡ ደብዳቤው ተከፈተ፣ ተነበበ። فإذا به يخبر بسر رسول الله صلى الله عليه وسلم فيما أراده من الغزو لأهل مكة። ከባድ ኺያና ነው፣ ከባድ ኺያና ነው። ما لك رسول ይሸክሉ سبحان الله صابر مؤدب خلقه الله وجمله ظاهرا وباطنا بأبي هو وأمي صلى الله عليه وسلم። ما هذا يا حاطب አሉት። يا رسول لا تعجل علي فإني ما فعلته رضا بالكفر ولا ردة بعد إيمان ولكن لي علة፣ ምክንያት አለኝ አለ። አንተ ጋር ያሉ እዚህ ቁረይሾች ከመካ ተሰደው የመጡት ሁላቸው لهم عشيرة يحمون بها ቀረብ እዚህ ያሉ ሰዎች ወገኖቻቸው ንብረቶቻቸው መካ ላይ አለ ተሰደዱ። ይሄን እነዚህ ወገኖቻቸው ስላሉ ይጠብቁላቸዋል። የሃይማኖት ልዩነት ጸብ ቢኖሩ እኔ ሲጀመር የቁረይሽ የጥንቷን አልነበርኩ። ከቁረይሽ የጥንቷን ስላልሆንኩኝ እዛ ንብረትና ቤተሰብ ስላለኝ ያ ንብረቴና ቤተሰቤን እንዲጠብቁልኝ በሚል ውለታ ለመያዝ ነው ይሄን ደብዳቤ ጻፍኩት አላቸው። يا سلام أما هذا فقد صدق አሉ። الله أكبر። غار عمر وسل سيفه وقام يا رسول دعني أضرب عنق هذا المنافق አለ። በሩን ዝጉት። ይሄን ሲናገር በእርግጥ እውነት ተናግረሃል አሉት። መቼም አይወሻሽም፣ እንደኛ አይደለም። ውስጣቸው ውጫቸው አንድ አይነት ነው። يا سلام رضي الله عنهم وأرضاهم። ዑመር ጀግና ነው። ሰይፉን መዘዝ አድርጎ ተነሳና ተወኝ፣ ይህን ሙናፊቅ አንገቱን ሊቀነጥሰው አለ። እንዴት ምስጢር አወጣል? ዑመር ተሳዳቢ ነው። ዑመር አብድረቢ ነው የተናገረው ይሄን دعني أضرب عنق هذا المنافق። ይሄ ሰው ሙናፊቅ ነው ማለት ይበልጣል ወይስ ሙመይአ ነው ማለት ነው? ስድብ ይሆን ስድብነቱ የሚቢሰው على فرض قولهم ስድብ ነው ካልን وما نشأ من المأذون فيه كالمؤذون فيه ነው። قواعد الفقه أصول ቀረሰ አቀዋል። አሁን ዑመር እንደዚህ እንዲናገር ያደረገው ለዲኑ ገይራ ተናዶ ነው አይደለ? ولذلك አዘረ وإنما ለምን አልከው አላሉም፣ ግን እንዲህ አትበለው አህሉ በድር ነው። فإن اطلع على أهل بدر فقال اعملوا ما شئتم فإني قد غفرت لكم ብለዋቸዋል። وقد أورده البخاري عدة مرات من ذلك في ذكر فضل أصحاب بدر። ሀጢብ ብን አቢ በልታ የበድር ሰው ነበር። በድርን ዘመቻ ከተጣሉት አንዱ ነበር። ስለዚህ ተወው በቃ እንግዲህ ያው አላህ ወንጀል ቢሰሩ እምርላቸዋለሁ ብለዋቸዋል ብለው فدمعت عينا عمر ይላል። የዑመር አይኖቹ አዳም ሾፍ سبحان الله ما أنكر እንዴት ሙናፊቅ ትላለህ አላሉም፣ ግን እንዲህ አትበለው ነው። ففرق بين هذا وذاك ተባባን አይደለ? ሌላ ደግሞ ሌላ ወደዚህ ስንመጣ ደግሞ ምናልባት ስለ ሀዲስ አገላበጥ ያየ ሰው በሀዲስ ላይ በሀዲስ ጥፋት ያለባቸው ሰዎች ከነዚህ ሰዎች ሀዲስ ሰዎች አንስተው ዲን እንዳይጎዳ ደጃል ሚሉት አለ፣ سيء الحفظ ሚሉት አለ፣ فلان يرى رأي الخوارج ኻሪጂነት አለው፣ ሙርጂአነት አለው፣ رمي طعن بالإرجاء ይላሉ፣ والتجهم ይላሉ፣ والتمشعر ይላሉ፣ والاعتزال ይላሉ። ኢትሃድነት አለበት፣ ሁሉልይነት አለበት፣ ሙርጂአነት አለበት፣ ኻሪጅነት አለበት፣ ሙዕተዚላነት አለበት፣ አሻኢራነት አለበት ወይም ራፊዳነት አለበት ብለው በሐዲሱ በተለያዩ أئمة الجرح والتعديل في الكتب التي كتبوها العديدة الكثيرة ይናገራል። ይሄ ድብና ከስድብ የበለጠ ነው። بل ጊባ ነበር። ولكن ዲን ለመጠበቅ ይሄን ምን ያደርጋሉ? ይጠቀማሉ። على سبيل المثال في مقدمة صحيح مسلم قال عبد الله بن مبارك الخراساني أمام الناس دعوا حديث عمرو بن ثابت فإنه كان يسب السلف አለ።
የሐዲስ ሐዲስ የእንትና የአምር ብን ሁረይስን ሐዲስ ሳቢትን ሐዲስ ተውት፣ ሰለፎችን ይሰድቡ ነበር። ስሙን ጠርተው ሐዲሱን ተውት ነው። አብደላህ ሙባረክ፣ አብደላህ ሙባረክ عالم ورع غني سخي፣ ዓሊም ነው ጃሂል ነው እንዳትል፣ አላህን አይፈራም እንዳትል፣ በጣም አላህን ፈሪ ነው። ومع هذا የዲን ኃላፊትና ግድ ስለሆነ دعوا حديث عمرو بن ثابت فإنه كان يسب السلف يسب السلف وعلى هذا أمثلة እንደ ናሙና ለማሳጠር ፈልጌ ነው። ሌላ ወደ ኢማም አሕመድ ሐንበል፣ ኢማም ሐንበልን ማያቅ ትንሽ من شم ريح العلم ስለ ኢማም ሐንበል አያቅም ቢያ ተፍሲር እንኳን ሁሉ ባያቅም ማለት ነው። المفسر المحدث الفقيه الحافظ الزاهد المجتهد المجاهد شهد له المناوئ والمشاقق والموافق ወዳጅ ጠላት በዒልሙ በፈድል በወራዕ በዙህዱ በሰብሩ በሽክሩ የተመሰከረላቸው ትልቅ ሰው ናቸው። ኢማም አሕመድ ብን ሐንበል الشيباني الصديق الأستاذ والعالم الرباني። ስንቱ ሙሐዲሶች የእሳቸው ደረሳ ናት። حتى ሙስሊም ከእሳቸው አውራ ወደ አምስት ቦታ ላይ ቡኻሪ ነቅል ያደረገላቸው እንጂ በጊዜያቸው በሰሂሁ ላይ ደርሰዋል። ስንቶች አቡ ዳውድማ ዋናው ኡስታዛቸው ነው። وكذلك እነ አስረም እነ ኸላል እነ ሙሐና እነ ሳሊህ ልጃቸው እነ አብደላ ስንቱ ሙሐዲሶች ወጥተዋል። ኢማም አሕመድ ትልቅ ናቸው፣ መናገር አያስፈልግም። እሳቸው كان ممن يرد على أهل البدع على اختلاف صنوفهم ولا سيما በጀህሚያ 2 ዓመት ከ8 ወር ታስረው ተገርፏል። ይሄ ቅሳ በጣም ሰፊ ነው። በጣም በዙሁድ አላህን በመፍራት ከማንም በላይ حتى ኢማሙ ሻፊዒ ኢማሙ አሕመድ أحمد إمام في ثمانية أشياء አሉ። በስምንት ነገር ኢማሙ አሕመድ إمام في ثمانية أشياء አሉ። በስምንት ነገር አሉ። إمام في التفسير وإمام في اللغة وإمام في الحديث وإمام في الفقه وإمام في الصبر وإمام في الورع وإمام في الزهد። በስምንት ነገር ኢማም ነው የመሰከሩላቸው ናቸው። ኢማም ሐንበል በዘመናቸው ሁለት አደገኛ አደገኛ ለዛም ኢልም የቀሩ ሰው ያወቃቸው በኢልማቸው ጥሩ ደረጃ ነበር፣ ግን አላህ በሚፈልገው መልክ ስላልሆነ ተናገሩባቸዋል። እና ሐሪስ አልሙሐሲቢ፣ ሐሪስ ብን አሰድ አልሙሐሲቢ ሙፈሲር፣ ሙሐዲስ፣ ዛሂድ፣ ወሪዕ፣ ዓሊም ولكن وقع في بدعة ወደቅ شدد عليه الإمام أحمد بن حنبل تشددا لم يتشدد على أحد مثله በማንም ያልተጠናከሩት። ذاك رجل لا يعرف إلا من خبره، ذاك رجل لا يعرف إلا من خبره، ذاك رجل لا يعرف إلا من خبره، لا تغتروا بتنكيس رأسه አሉ። ይህን ሰው ያወቀው ነው የሚያውቀው፣ ያወቀው ነው የሚያውቀው፣ ያወቀው ነው የሚያውቀው። ሰላት በጣም ይሰግዳል። ደፋ ቀና በማለት እንዳትሸወዱ አሉ። ሸደድ እንዳው يوم من الأيام ኢማም ሐንበል ደረሳቸው ጠርቼ ላምጣው አላቸው። እሺ ጥራው አሉት። እሳቸው ፎቅ ላይ ተቀምጠው ዚክራቸው ውርዳቸው ይላሉ። ሐሪሰ እስኪና ደረሳው ጠርቶ አመጣቸውና አምጥቶት ምድር ላይ ተቀመ እስኪነጋ ድረስ ሐዲሰ ዙህድ والرقائق والترغيب والترهيب ለአኺራው ስለ ባእሱ፣ ስለ ስራጡ፣ ስለ ሂሳቡ፣ ስለ ሽፋ፣ ስለ ቅያማ፣ ስለ ሞት፣ ስለ በርዘክ ሲያወራ በኢምባ ሲታጠብ ድምፁ ደርሷቸው አልቅሰዋል ይላል ኢማም አሕመድ ሐንበል። አቤት እኔ በጣም ሰምታ ግን አይደርሳቸው። እኔ እኮ ጨርሼ ተናግሬ ነው የሚያደርስልኝ ስለሌለ ነው። ወላሂ የኔ record ቢደርስ ማለት ነው አንድ ሳይጠይቀኝም ነበር፣ ግን አይደርስ። በአንዱ ርዕስ ከ5 ከ10 በላይ መልስ እሰጣለሁ፣ ግን ዋና ደርስ እኔ በዚህ አይገራልኝም፣ ስራዬም አይደለም። ብዙ ጊዜ አሁን ይሄ ነው ትልቅ የጎዳኝ አለው። ይሄን ቃል ራሱ ስንቴ ደጋግሜ ያለው ስንቴ حتى በመድረሳ ያሉ ደረሳዎች ከ5 ከ6 ጊዜ በላይ ሰሙታል። ይሄን خلاص የሚገርመው አልተጣዱም ከሰው ጋር። ጠዋቱን ያን ሁሉ ሲሰራ አድሮ ከሄደ በኋላ ራቁታል። ወላሂ ኢማም አሕመድ ሐንበል ባይናገር ይሄን ቃላት ሐቂቃ ውስጥ አይቀበለውም ነበር። ولكن من ኢማም አሕመድ ሐንበል عالم من علماء الإسلام زاهد ورع صادق ተራ ሰው ቢሆን ይሄ ቃል ይከብድ ነበር። شوف ሰለፉ وكذلك ሁሰይን አልከራቢሲ የሚባል የኢማሙ ሻፊ ደረሰ የኢማም አሕመድ ሐንበል ቀሪ ናቸው ነው። ኢማም አሕመድ ሐንበል በሻፊ ቀርተዋል። ይሄ መሳቸው ቀሪን ነበር። لما وقع في بدعة تكلم عليه كلاما حتى قال أخزى الله الخرابيسية ከራቢሲን አላህ ያዋርደው። ይሄ ተሳዳቢነት ነው ወይስ እንትን ነው ውዳሴ ነው? ኢማሙ ተሳዳቢ ናቸው። ለምን አብዱልሐሚድ ነው ያለው ኢማም አሕመድ ሐንበል ነው። የዚህ ቀድያ ይጨርሱና ወደ እኔ ይመጣሉ። أخزى الله الخرابيسي አላህ ያዋርደው አሉ። لا يجلس إليه ولا يكلم ولا تكلم من كلمه አሉ። ከራቢሲን አላህ ያዋርደው፣ እሱ ጋር መቀመጥ አይቻ አትቅሩ፣ አትቀመጡ።
ዛሬ የምንለው ሙመያዎች አትቅሩ ማለቱ አይደለም። ተሳዳቢ አስተኛል እንመጣበታለን። እና አላህ አዋርድ አታናግሩት፣ ከሱ አትቀ እሱን የተናገረን እሱን አናገረ አታናግሩዋል። ተግባባን አይደል? طيب أنواع السب የስድብ አይነት من غير مبرر شرعي ከመሬት ተነስቶ መስደብ አንድ ሙስሊም ሐራም ነው። في الصحيح من حديث ابن مسعود رضي الله تعالى عنه أن النبي صلى الله عليه وسلم قال سباب المسلم فسوق وقتاله كفر። ሙስሊምን መስደብ አመፅ ነው፣ ጋጠ ወጥ ነው፣ كبيرة من كبائر الذنوب ነው። መግደሉ ኩፍር ነው። ተግባባን አይደል? በአስል አይቻል ሐራም ነው። እንደዚህ ደግሞ غيرة لله أو تحذيرا منه ወይ ካጠፋው ስራ አንጻር ከሆነ ቅድም እንደጠቀስኩላችሁ ይቻላል። ሌላው ደግሞ መስደቡ የበለጠ መፍሰዳ የሚያመጣ ከሆነ ክልክል ነው። قال الله جل وعلا ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم አለ አላህ جل وعلا። ከአላህ ሌላ የሚያመልኩት ጣዖቶችን አትስደቡባቸው። ምን ነው فيسبوا الله عدوا بغير علم መሳደቡ ተገቢ ነበር። لأن فيه إغاظة للكفار وإهانة له ኩፋሮች ማናደድ እሱን ማሳነስ ነበረበት። ولكن لما اقتضى مفسدة أعظم የበለጠ መፍሰዳ ስላያሳዘ ስላስከተለ መሳደቡ ተከለከለ። ولذلك بنى العلماء على هذه الآية قاعدة درء المفاسد مقدم على جلب المصالح ይላል። ይሄኛው በአስል አልተከለከለም ነበር። ولكن لما استلزم مفسدة أعظم ስለሆነ ተከለከለ። በልቁ ካለ በቂ ምክንያት አንድ አይደለም ሙስሊም እንኳን ካፊር ተገቢ አይደለም። ሙስሊም ከሆነ ሐቁ ከባድ ስለሆነ كل مسلم حرام دمه وماله وعرضه ብለዋል አይደለም። ስለሆነ መሳደብ በልቅ አይቻልም። وأما ذكر المبتدع بما فيه وتحذير الناس منه والتصريح بأنه مميع አቅላጭ وبأنه إخواني وبأنه إيش أحباشي وبأنه صوفي وبأنه اتحادي وبأنه حلولي وأنه كذاب وأنه ضال وأنه مضل وأنه مفتر وأنه مكذب وأنه كذاب وأنه فتان وأنه مدلس وأنه ملبس وأنه مدنس وأنه إيش مفتن ማለት من النصيحة አይደለም የሚባል ወንድ በሸርቅ በገርብ ያምጣ። ወንድ ይሄው ሴት የወለደችው ያምጣ። ይሄ ነገር ይሄን ያደርግ ሰው መናገር አይቻልም የሚል ወንድ ካለ ይሄው أنا حاضر في مشارق ومغاربها። የኔ ብቻ ስራ አይደለም። ኢማሙል ቡኻሪ ሰሩት ነው። ኢማሙ ሐንበል ሰሩት ነው። አቡ ዙርዓት ራዚ የሰሩት ነው። أئمة الجرح والتعديل ዱዓፋ የሚባል ኪታብ ኢብኑ ሂባን፣ አዲይ፣ ኢብን አዲይ የተባሉ እነዚህ አሊሞች ዱዓፋ ማለት በሐዲስ ደካማ የሰውነት ልፍስፍስ ማለት እኮ አይደለም። የአካለ ስንኩላን ማለት እኮ አይደለም። ዱዓፋ ያሉት ለምንድን ነው? ዳካ ሐዲሱ ሊቀበሉት ማያስችል ማኒዕ ያለበት ወይ ከዛብ ወይ የሂፍዝ ብቃት قلة الضبط ወይ سوء الحفظ ወይ اختلاط ወይ ከዛብነት ወይ ሙብተዲዓነት ወይ በሐዲስ ወዳ ቀጣፊነት فلان وضاع في الحديث ይባላል። ውሸት ሐዲስ ይቀጥፋል። يروي مناكير ሐዲሱን አላያችሁም? እግረ መንገድ እኮ ይጠቀሳል ሐዲስ ሙክተሰራቱ። ይሄን ፈን እንኳ ተከሱስ ባይኖርህ ማለት ሙሉ በሙሉ የሐዲስ ሪጃሎች አኢማዎች በሐዲስ ላይ ችግር ያለበት ሰው ብቻ በዚህ ነው እየጨረሱት ማለት ነው። ተህዚብ ተህዚብ لابن حجر፣ تهذيب الكمال للمزي፣ نقد الرجال للذهبي ተባበን አይደለ? ሚዛኑል ከማል፣ ሚዛኑ ሪጃል፣ ይሄ ሁሉ የእብን ሂባን፣ የነ ዳረ ቁጥኒ፣ የነ አልይል መዲኒ፣ የነ ኢብን ሒባን፣ እነ አቡ ዙርዓት ራዚ፣ እነዚህ እነ ትርሚዚ ስንቶቹ ይሄ ሁሉ ብቻ ስለ ወንዶችን ጥናት በማድረግ ነው የተጻፈው። ተግባባን አይደለም? ምክንያቱም ከነሱ ሐዲስ ከተወሰደ ከዲኑ ያልሆነ ሐዲስ ከነሱ ከወሰድክ ምንድነው ዲን ሊበላሽ ነው። ተግባባን አይደል? የግድ እነዚህ ሰዎች ማንነታቸው መጣራት አለበት። ትክክለኛ ከሆነ ሐዲስ ይያዛል። يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا كما قال إمام في مقدمة صحيحه والدليل على أن ما قلنا هو الصحيح قول الله جل وعلا ይላል ሙቀዲማው ላይ يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا ነው። ይሄ መስአላ ይሄ ቃኢዳ ረድ ጀርህ መወረፍ በአይነቱ ማለት በፊትህ من أجل النصح ካለ ውሸት በእውቀት ተንተሪሶ نصيحة للمسلمين ብሎ መምከር ስድብ ነው። በዚህ ዘመን አያስፈልግም ማለት ወላሂ قتل لكتاب الله وسنة رسول الله وتغيير لشريعة محمد التي جاهد فيها طيلة حياته وإبطال إيش لأحكام القرآن والحديث والفقه ولجميع أحكام الشريعة ነው። ጦርነታችን በዚህ ነው። ይሄው ሙመይ ፉላን ይላል። ድምፅ ሰምታችኋል አይደል? ሙመይ የሚላቸው ሰዎች ሰምታችኋል አይደል? በእኔ ድምፅ ኢኽዋን የሚላቸው ሰምታችኋል አይደል? አህባሽ የሚላቸው ሰምታችኋል አይደል? ይሄንን ነው ስድብ ነው ላላወቀው ሰው በጥቂት አዋሙ ይሄን ተፍሲል ስለማያቅ የአዋሙን አቅል ለመቀልበስ ሳይኮ ለመቀየር ይሳደባል። አብዱልሐሚድ በላይ የመልስ አምጡ። እኔ ይሄ መረጃ ብቻ ትንሹ ነው፣ አለዛ በሰፊ የተናገርኩት አለ በአጭሩ ማለት ذكر الأشخاص بما هم عليه من الأوصاف الذميمة من أجل النصيحة للناس والتحذير منهم ليس من السب بل هو عين النصيحة። ሰዎች ያለባቸውን ችግር በዚህ ችግራቸው ሰዎች ሰምተው እንዳይሸወዱ መናገር አይደለም መሳደብ ለነሱ በጣም ቅንነት ነው። ምን ነው አንድ ሰው ወደ ወንጀል ከተጣራ كما في الصحيح صحيح مسلم من حديث أبي هريرة أن النبي صلى الله عليه وسلم قال من دعا إلى هدى فله من الأجر مثل أجور من تبعه من غير أن ينقص من أجورهم شيئا ومن دعا إلى ضلالة فعليه وزرها ووزر من عمل بها من غير أن ينقص من أوزارهم شيئا። ወደ ጥሩ ቀና መንገድ የጠራ ሰው የአጅር አለለት በመጣራቱ በዛ በተከተለው ልክ አጅር አለለት አለ። በተቃራኒ ደግሞ ወደ ቢድዓ፣ ወደ ኩፍር፣ ወደ ሽርክ፣ ወደ ጥሜት፣ ወደ ማዕሲያ የተጣራ ሰው በመጣራቱ ወንጀል አለበት። ሰዎች በዛ ደግሞ በተከተሉት ልክ የእነሱ ወንጀል ይሸከማል ያሉት አይደለም። ሐዲስ ሰሂህ ሙስሊም ያወሩት ነው። ተጥቢቁ እኮ ነው ጠፋ። አሁን ይሄ ወሬ ዝም ብሎ የቻይናና ምንድን ነው የአሜሪካ እኮ ጋዜጣ ዜና አይደለም። ይሄ ሐዲስ ቁርአን እኛ አብዱልሐሚድም ሁሉም ተጥቢቅ ሊያደርገው የሚገባ ነው። في إيش حياتنا وفي واقعنا وفي مجتمعنا። ቢድዓ የሚሰራ ሰው የሌለ ነገር ሙመያ የሌለ ሸሪዓን ገርስ አበላሽተዋል፣ ኢኽዋን አበላሽተዋል፣ አህባሽ አበላሽተዋል። ይሄን ነገር ፈርቀዳጅ ናቸው። በተከተላቸው ልክ ወንጀል ሊሸከሙ ነው። ችግር አለባቸው ብለን በየቦታ ስንናገር የሚከተላቸው ሰው ይቀንሳል አይቀንስም?
ይቀንሳል።
ጠይብ፣ ሲቀንስ 1000 ሰው ተከትሏቸው 1000 ኃጢአት ይሸከም የነበረው 500 ሰው እንዳይከተላቸው ካደረግን ለእነሱ ጥሩ ሰርተንላቸዋል። ቅንነት ነው። እነሱን ማዳን ነው ወይስ እነሱን መጉዳት ነው? መዞለም ነው? ይገርማል እኮ የቀራው ብዙ እንትን የሚያደርገው ሰው ግንዛቤው ዜሮ damage ነው። በቃ ግንዛቤው damage ሆነ። ይሄንን እውነታ ስላወቁ ምስጢራቸውን ስላወጣሁና በገንዘብ በስልጣን እሺ ስላላልኳቸው እነሱ ከተማ ላይ ነው፣ ከተማ ላይ በፎቅ በህንፃ በመኪና እዛ ላይ ያበዱ ያሉት ማለት ነው። ወደዚህ ወደ ገደባ ነው የሚወጡት፣ እናውቃቸዋል። ትናንትና የሚያውቁን ሰዎች ናቸው። አደሬ ውስጥ አሉት የምናውቃቸው፣ ጉራጌ ውስጥ የምናውቃቸው፣ ቀቤና ውስጥ የምናውቃቸው፣ ሀላባ ውስጥ የምናውቃቸው፣ ስልጤ ውስጥ የምናውቃቸው፣ አማራ ውስጥ የምናውቃቸው ሰዎች ናቸው። እዛ ገቡት በስልጣን በዱንያ ሰክረው አብደው ተውን እናጥፋ ነው በቃ መድሙኑ ከላሚህም እናጥፋ ተውን። ሲጀመር በዓለም ላይ ላጥፋ ተውኝ አለ ወይ? እስቲ በዓለም አንድ ቦታ ላይ እኔ ላጥፋ ተውኝ የሚል ሰው አለ? ጥፋቴ ምንድን ነው ነው እንጂ ጥፋቴ ምንድን ነው? ጥፋት ይሰጠዋል። አይ በቃ ተመልሼ ይቅርታ አመሰግናለሁ ወይም አሽኩሩክ ወይም ደግሞ ኸላስ አይ ጥፋት አይደለም ጥፋት መስሏቸው እንጂ መረጃው ይሄ ይሄ ነው ቢለው ነው እንጂ ተውኝ ላጥፋ የሚባል ነገር ካለ ላቁ። በዓለም ደረጃ ተው ሸሪዓውን ተውትና በዓለም ደረጃ እኔ ላጥፋ እኔ ቢያጠፋም ችግር የለብኝም ተውኝ ላጥፋ የሚባል ነገር አለ? ያጠናችሁ በታሪክ አለ የትም? ሲጀመር ደግሞ የሚያጠፋ ሰው እኔ እኮ ስለ አጠፋለሁ ተጠንቀቁኝ ይላል ወይ? ይላል ወይ? وإذا قيل لا تفسدوا في الأرض قالوا إنما نحن እናጠፋለን። ከንፍቅና በለጠ ማበላሸታል። وإذا قيل لهم لا تفسدوا قالوا إنما نحن مصلحون ألا إنهم المفسدون ولكن لا يشعرون። ስለዚህ በሚዛን ነው ጥፋት ልማት ولا يعلم المفسد من المصلح በሚዛን ሸርዕ ነው፣ በሚዛን በሸሪዓው መነጽር ነው። እነ እገሌ ጥፋተኛ ናቸው፣ እነ እገሌ ልማተኛ ናቸው፣ የነ እገሌ ትክክል ነው፣ የነ እገሌ ብልሽት ነው የሚባለው እንጂ የተሳደብኩበት ነገር የለም። በስ ሙመያ ምናልባት ቅጥረኛ ሊባል ይችላል። ቅጥረኛ ማለት ለአህለል ቢድዓ የሚሰራ ሰው እኔ ለምሳሌ በወር በ10,000 ብር ለዚህ ቤት ተቀጥሬ ሲሰራ ቅጥረኛ ነው የሚባለው? ቀጣሪ ነው የሚባለው? እንግጮ ዳምጡ።
ቅጥረኛ።
በዚህ ቤት ተቀጥሬ በወር በ10,000 ይሰራሉ። ለዚህ ቤት ለምሳሌ ወዚከ ወአለይኩም ሰላም።
ሰላም ወረሕመቱላሂ ወበረካቱ።
ይሄ ስራዬ ቆይ ቅጥረኛ ነው የሚባለው ቀጣሪ ነው የሚባለው? ጠይብ ቢድዓን ሊያስፋፉ ለቢድዓ መርከዞች ጉልበታቸው ጊዜያቸው ሰውተው ብር ተከፍሏቸው ወለኔ ፉሩ ሚሉት፣ ጉራጌ ፉሩ ሚሉት፣ ወደ ወሎ ፉሩ ሚሉት፣ ወደ ጎጃሙም ሚሮጡት፣ ወደ ጎንደርም ሚሮጡት ለዛ ተቀጥሮ እነዚህ ሰዎች ቅጥረኛ ናቸው ማለት መሳደብ ነው። ስህተት ከሆነ አንድ ሰው لا تستحيوا مني والله ስህተት ነው ካላችሁ አምጡ። ከዚህ አንጻር ቅጥረኛ ናቸው ብያለሁ እላለሁ። አሁንም ነገም حتى يتوبوا وحتى أموت لا هواده ድርድር የለም በዚህ። ሌላው ደግሞ ضال مضل የሚለው ቃል ነው። ይሄ የምስኪንነት ነው እንጂ ሰው ይሄ ምሳሌ መስማት ያስፈልገው ነበር። ضال مضل ማለት ضلال يطلق ويراد به كفر ይፈለግበታል። ومن يشرك بالله فقد ضل ضلالا بعيدا። ይሄ ضلال ضلال الكفر ነው። ضلال يطلق ويراد به النسيان أن تضل إحداهما فتذكر إحداهما الأخرى، أن تنسى إحداهما فتذكر إحداهما الأخرى. الضلال يطلق ويراد به الخطأ. قال فعلتها إذن وأنا من الضالين. الضلال يطلق ويراد به الغيبوبة وقال إذا ضللنا في الأرض غبنا في الأرض. ومنه قوله جل وضل عنهم ما كانوا يفترون. والضلال يطلق ويراد به الضياع ضالة الإبل. والضلال يطلق ويراد به المخالفة الجماعة الضالة الفرقة الضالة أي المخالفة. ከዚህ አንጻር የተሚእም ሰው በተሚእ ዛል ነው ማለት በዚህ የግድ ضلال የተባለ ሁሉ ካፊር ነው ማለት አይደለም። ተግባባን አይደል? ስለዚህ ይሳደባል የሚባለው ቅንጣት አልተሳደቡ። ደጃል ለሚለው መረጃ አለኝ። ቅጥረኛ ለሚለው የተጨባጭ ነገር መረጃ የሚፈልግ አይደለም። ያለው ቋንቋው ራሱ ነው። ተግባባን አይደለም? ስለዚህ የተሳደብኩ ነገር የለም። ይሳደባል የሚሉት ሀቅ እንዳይስፋፋ ስለተቃረንኳቸው፣ ስላልተገዛኋቸው፣ ስላልሰገድኩላቸው፣ ብር ተቀብዬ ከነሱ ስር ስላልገባው ነው። ሲጀመር ነሲሃ ቲቪ ሳይመጣ በፊት ሚናቸውም ሳይታወቅ በፊት የሚንቀሳቀስ ሰው ነኝ በሀገር ደረጃ። فليشهد الثقلان ይመሰክር وكفى بالله شهيدا። ምን አዲስ ነገር የለም። አኼራ ነው፣ ቀብር ነው። ስልጣን አይደለም፣ ብሔር ጉዳይ አይደለም፣ የክልል ጉዳይ አይደለም። እነዚህ እኮ ትናንትና የሼክ ዑሰይሚን ደረሳ زكاه من نثق به መዲና ላይ የወሎ የተለያዩ ልጆች እኔ ጋር ሲቀሩ የሆነ ተዝኪያ ጻፍልኝ ብሎ ጽፌ ለምን መስሉ ይሰጥ ነበር። زكاه من نثق به ብለው ነበር መዲና የሚያስተላልፉት። ትናንትና قبل 5 6 سنة قبل 5 أو 6 أعوام ምናምንበት ሰው ሸኝቶታል። ማነው እንትን እውቅና ሰጥቶታል ብለው right አድርገው መዲና ይሸኙ። ከዛ በኋላ ነቢይ መጣ። በነቢይ ከፈርኩኝ ወይ እነሱ አዲስ ነቢይ ሚነሲክ መጥቶ ያንን አዲስ የመጣውን ነቢይ አልቀበል ብዬ ነው። طيب أما تعلمون في السير حياة الرسول صلى الله عليه وسلم ሳይላኩ በፊት ነቢ ሙሐመድ ምን ይሏቸው ነበር? እስከ 40 ዓመት ድረስ የልጅነቱ የወጣትነት የግፊቱን ዘመን ከሆነ ሳዲቀል አሚን ነበር አይደል? አይ قولوا لا إله إلا الله ساحر كذاب مجنون ساحر شاعر كاهن سحر مؤثر أساطير الأولين። ይሄ የመጣ ምንድን ነው? ሐቅን ግልጽ ሲያደርግ ለዚህ ብሎ سب آلهتنا ኪሱ حتى ነጃሺ ዘንድ የመጡት ሳባዎች ነጃሺ የመጡት ሰዎች ምንድነው? سب آلهتنا አማልክቶቻችን ሰደቡ። አልሰደቡም እኮ ጌታ አይደሉም ነው። ተግባባን አይደለም? ጌታ አይደሉም ማለት እኮ ስድብ አይደለም። በመሰረቱ ግን ውስጡ ላይ ችግር አለበት ሰው ያው ፈሰወጠረው ዝላ አይችልም አይደለም? ما أضمره القلب أخرجه اللسان كما قال الرافعي الشافعي። سب آلهتنا وسفه أحلامنا وضلل آباءنا وفرق አሁን የተባለ ትናንትና እኛም እነሱም እኮ በኢኽዋን ላይ በአህባሽ ላይ በተብሊግ ላይ እንደዚህ አብረን የተባለ ነበር። ተገንጥለ ብቻ መንገድ ወጡ። ሲወጡ ጊዜ አንከተላ ተሳስታችኋል፣ መስመር ለቃችኋል ስንላቸው ነው ይሄን ያሉ ያለ። ስለዚህ ይሳደባል የሚባል በእክትሳር ይሄ ነው። የመረጃው ምኑም እንኩ። ሌላኛው ያከፍራል የሚባለው ወላሂ እንዳውም ምናልባት ራሴ ተዝኪያ ይሁን እንጂ በማክፈር ረገድ እንደ አብድል ሐሚድ በዚህ በኢትዮጵያ ከሚያደርጉ ዳኢዎች ጠንቃቃ ሰው አለ ብዬ ካልኩ አምጡ። ካሊማ በማክፈር እንኳን አብደል ሀረር አላከፍረውም። መረጃ በትክክል ግን ስራው የኩፍር የደላል የጥሜት የኩፍር ስራ ነው። ሹብሃ ሊኖረው ይችላል። ተግባባን አይደል? መረጃ በትክክል ደርሶት እምቢ ብሎ እስካላልን በላኢላሃ ኢለላህ ክልል ያለ ሰው أمر معلوم من الدين بالضرورة የሆነ ነገር እስካልካደ፣ ይሄም አዲስ ሰለምቴ እስካልሆነ ወይም ደግሞ ከሙስሊሞች ሪቆ የኖረ ሰው ካልሆነ በስተቀር أمر معلوم من الدين بالضرورة ከሆነ ድርድር የለም። ሰላት ዋጅብ አይደለም ቢል፣ ዘካ ዋጅብ አይደለም ቢል፣ ጾም ዋጅብ አይደለም፣ ሐጅ ዋጅብ አይደለም ቢል፣ ዚና ሐራም አይደለም ቢል፣ ኸምር መጠጣት ሐራም አይደለም ቢል፣ ይሄ ነገር معلوم من الدين بالضرورة، ومن لمعلوم ضرورة جحد من ديننا يقتل كفرا ليس حد ومثله من نفى لمجمع أو استباح كالزنا فلتسمع። ቃልቻ የቀራው ኢልሙ የት ነው የሄደበት? የናሁ የፊቁ የሉጋው ነው የት ነው የሄደበት? ሰው እኮ ነገር ምን ሹፋ እንደዚህ ጨምድዶ የሚይዝ ነገር ነው። ስለዚህ ያከፍራል የሚባለው كذب بهتان፣ كذب بحت፣ ድብን ነጭ ውሸት ነው ያከፍራል የሚባለው። አንድ ከሊማ ሰውት بعد الحرف ያምጣ። የሚቀጥፈው በሙሉ በሚዲያም የእነዚህ አባላት በሙሉ አብድልሐሚድ ያከፍራል የሚባለው ቅንጣት ያምጡ። ሰውን ይሄው ያላወቀውን ሰው ለማታለል ነው። ያከፍራል የሚባል ነገር ወፍ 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 የለም። በላኢላሃ ኢለላህ ክልል ያለ ሰው በቀልድ በዋዛ አይከፈርም። አላህ ያከፈረ እናከፍራለን፣ ረሱል ያከፈረ እናከፍራለን። ለማክፈር ግን አንድን ሰው በላኢላሃ ኢለላህ ዳኢራ ያለን ሰው መስፈርቶች ተወፍሩሽን ይሄንም ጎጃም ላይ ተናግሬዋለሁ፣ ወሎ ላይ ሁለት ጊዜ ተናግሬዋለሁ፣ ጎንደር ላይ ተናግሬዋለሁ፣ ናዝሪት ላይ ተናግሬዋለሁ፣ ስልጤ ክልል ብዙ ተናግሬዋለሁ፣ አዲስ አበባ ላይ ተናግሬዋለሁ፣ የተለያዩ ክልሎች ተናግሬዋለሁ። ይሄ ራሱ ድምፁም ድረስ አለ። ተግባባን አይደል? ማክፈር በቀልድ ومن محاسن أهل السنة والجماعة በቀልድ በዋዛ አያስከፍሩም። ይህ ማለት እኮ ማንም አያስከፍርም ማለት እኮ አይደለም። አንድን ግለሰብ በሆነ ነገር ማክፈርና መስአላ የኩፍር ማለት ይለያያል። ይህ ሲባል ኩፍር ችግር የለም አይደለም። ተግባባን አይደል? በኩፍሩም ዙሪያ ሽርክ የሚሆን ነገርም ያው አልሐምዱሊላህ ቂሙን የተወሰነ ፍጨረጨር ነው። ስለዚህ ያከፍራል የሚባለው ቡህታን በቃ ምንድን ውሸት ድብና አለ፣ ውሸት ድብና አለ بلا استثناء የጠላት ቅጥፈት ነው። እዛ X በሉት። وأما يبدع نبدئ من بدعه الله ورسوله وبدعه العلماء بالدليل። طيب ዲናችን በምንድን ነው? በዘር ነው? በጎሳ ነው? በድምፅ ብልጫ ነው? በመድረክ ነው ወይ ደግሞ በመርከዝ የተነሳ ነው ወይስ መረጃን ተንተርሶ ነው ማስበዳእ የሚቻለው? ስለዚህ አላህ ረሱል የበደው ድሮ طيب እሺ ተነዙለን እንደዛ ከሆነ ይሄ ስራ ልምዴን ከሆነ ድሮ ያልተበደኡ ሰዎች ሲበዲእ ሲኖር የት ተኝተው ነበር? አሁን እነሱ ሲበደኡ ጊዜ ነው እንደ ሙብተዲ ያገኘሁ የሚበዲእ ሆንኩት። በልጅነት ገና ወደ ሽበት ሳይቀየር በፊት በነበረው ጊዜ አልበዲእም ነበር። አሁን ነው ተብዲ የጀመርኩት ወይ እነሱ ቢድዓ ውስጥ ሲወድቁ ጊዜ ሙብተዲእ ናቸው ማለት በአይነቱ ይሄም በሊቁ አይደለም ማለት የተቃወሙት ወይስ ድሮ ያለ አገባብ ሰዎች ሲበዲእ ይመጣ ነበር? እንደዛ ከሆነ የት ሄዶ ነበር? አብረን በነበርን ጊዜ ሌላው ሲበዲእ ጊዜ ችግር የለም፣ ጠበቃ የለውምና። አንድ መይት ምን አለ? አንድ ቦታ ላይ ያልከሶ መቃብር ጉዳይ አትቃወም ሲለው የአብሬቱ ይናገራል፣ ያልከሶ አልናገርም አለ። አሃ ለካ የስለ ጉራጌ ጉዳይ ነው፣ ለካ የቁርአን ሐዲስ ጉዳይ አይደለም። አንድ መይት እንደዛ አለ። አንድ አልከሶ ያለ አንድ መይት ጀናዛ ይሄን ነው ስል የሚለው መይት ይሄ መረጃ አለኝ ከሆነማ ይሳደባል የሚባለው ሳታውቅ ሁክም አትስጥ። አቂዳው የሞተ ሰው፣ መንሐጁ የሞተ ሰው፣ በሐቅ ላይ ወኔ የሞተ ሰው መይት ይባላል። ተግባባን አይደል? ይሄን ካለ መረጃ 5 ሳንቲም አልተናገርኩም። ካለ መረጃ የፈለገ ሰው መረጃ ይጠይቀኝ። በቃ ይሄ ነው ባጭሩ፣ እኔ አቋም ይሄ ነው። ወአማ ያገኙ ላይ በዳ ያገኙ እነማን ነው በዳኩት? ከመርከዝ ነው ሴት ሰዎች አበደናል። ከአንድ እኔ ብቻ አይደለም፣ መረጃው ደሊሉ፣ ቁርአኑ፣ ሐዲሱ ከውጭም ከሀገር ውስጥም ያለው ይሄው በደንቡ በመሰረቱ ነው የተበደኡት። ምን ነው ወገናቸው ስለሆኑ ነው። አንዳንዱ ወገኑ ሲበዳ ቅያማ ይቆምበታል፣ አያውቅም። አንዱ በሆነ ወላይታ ነው ዲላ ስለ አንድ ኢኽዋን ብዙ ጊዜ ይናገራለሁ። ያ ድምፅ ደርሶታል ውጭ ሀገር መካ። ኧረ ሸህ አብዱልሐሚድ አንድ ሰው ያለከፈሩብኝ አበደኡብኝ፣ እባካቸው ቆስቁሙልኝ አለ መካ በሄድኩበት። ይሄ አይደለም፣ ይሄ የዘር ጉዳይ አይደለም እኮ የአኼራ ጉዳይ ነው። إخوتي የአኼራ ጉዳይ ነው። يا أيها الذين آمنوا كونوا قوامين بالقسط شهداء ولو على أنفسكم أو እና ይሄ አልሰራም እኮ ቁርአን እና ነባይ አልሰራነበትም እኮ። የኔን ወገን ከኔን ዘመድ ከሆነ አባቴ ወንድሜ ልጄን ከሆነ መነካት የለበትም። የፈለገው ያጥፋ ነዋ። الوالدين والأقربين። አልዩ ልመዲኒ የኢማሙ ቡኻሪ ኡስታዝ ትልቁ አሊም አባታቸው በሐዲስ ደዒፍ ነው። ጠየቁት፣ أخبرنا عن أبيك አሉት። هل هو صحيح ضعيف أو لا? እኔ አትጠይቁ፣ ሌላ ሰው ጠይቁ። نريد أن نسمعه منك አሉት።
فقرأ هذه الآية الذين آمنوا كونوا قوامين بالشهداء ولو على أنفسهم أو الأقربين إن يكون فقيرا أو غنيا أو إن يكون غنيا أو فلا أولى إلى آخر الآية. أبي ضعيف አለ። የአኼራ ሰው እንደዚህ ነው። አባቴ በሐዲስ ደዒፍ ነው አለ ትላለህ። እኔ አባት ኢኽዋንይ ነው ትላለህ። የኔ አባት ሙመይዕ ነው ትላለህ። የኔ አባት ሱፊ ነው ትላለህ። የኔ ኡስታዝ ሱፊ ነው ትላለህ። لا لا። አቡ ዳውድ ሲጅስታኒ صاحب السنن صاحب الإمام أحمد بن حنبل رحمه الله تعالى ابني عبد الله ضعيف አለ። ልጄ አብደላ በሐዲስ ደዒፍ አትቅሩበት ማለት አይደል? አትሂዱ ማለት እኮ ነው። አሁን መድረሳ በትኗል ያሉ ነው አይደል? የሙመኤ መድረሳ አሁን ወለኔ ሆነ ቀቤና ሆነ ስልጤ፣ ወሎ፣ ጉራጌ በዓለማችን የሙመኤ መድረሳ አትሂዱ ነው የምንለው። ሙመያዎች አትስሩ اليوم وغدا حتى يتوبوا أو نموت لا هوادة أبدا። وقال النبي صلى الله عليه وسلم قل الحق ولو كان ለምን ولو كان مرا አሉት?
مرا። መራራ ስለሆነ።
ማር ጠጥታ ለስላሳ ጠጥታ በሶፍት ተቀምጣ መኪና በኤፍስ መኪና ተገዝቶልህ ማሻአላ ትቀመጣለህ። በቃ ጨዋታ ይውላል። መኪና ሐቅ ከተናገር ከሁሉም ጠፋለህ። قل الحق ولو كان مرا። ይሄ ረሱል ንግግር እሱ በጣም መራራ እንኳ ቢሆን ለምን መራራ እንደሆነ ስላወቁ ነው። ሐቅ በራስ መወሰን በአባትህ ብይን መስጠት በስርዓት በፍትህ ነው። ግን ዝም ብሎ በግፊት በስሜት አይደለም። በኡስታዝህ ወይም በደረሳ በጓደኛ ሐቅ መበየን ማለት ሙር ነው። ሰማይና ምድር የቆመው እኮ በዚህ እኮ ነው። ዛሬ እኮ ፍትህ የለም። ዝም ብሎ ስለ ፍትህ ያወራል እንጂ ፍትህ የለም። በዘርህ ሲመጣ በአባትህ በወገንህ በራስህ ሲመጣ أبدا أبدا። بل أكثر الناس يدافعون عن شخصية وجاه هؤلاء يسقطهم الله جل وعلا حتى لا يقوموا እስከማይነሳ አላህ ይጥላቸዋል። እነዚህ ለክብሩ ያደረ ሰፍሳፋ፣ እኛ ለክብራችን አይደለም። የእኛ ክብር ገደል ገብቶ ዲኑ ብቻ ይረዳ። نعم ክብራችን በስርዓት መጠበቅ እንደ እስላም من ضروريات الخمس ነው፣ لا شك ነው። ግን ለክብር ብለን ዲኑን መጣል የለብንም ነው። ስለዚህ እኔ ሸሪዓ አልበዳ ሙመይአ ሙብተዲእ ነው መረጃ ከስፍር ቁጥር ሀገረ ሞላው 6 ዓመት በተለያየ ቦታ ጮህነበት መስአላ ስንት ኪታቦች የተጻፉበት መስአላ በመረጃ ነው የምናገር። ቁርአን ሐዲስ መረጃ ምናልባት ቁርአን ሐዲስ በዚህ ዘመን አይሰራም ለሰሃባዎች ነበር እኛን አይወክልም የሚል ሰው ካለ ነገሩ አብቅተዋል። ካልሆነ إذا كان القرآن والحديث يحكمنا ويقودنا خلاص ዛሬም ነገር ምን ነው እያንዳንዱ ስም መርከዝ ኢብኑ መስዑድ ብሎ ስላልጠራ ቁርአን ላይ ሙብተዲዕ ሆኑ ይሉ ፈልጓል መሰለ። እሺ ብርቱካን ሐላል ነው ብሏል ቁርአን ላይ ለምሳሌ ሐራም ነው እንበለው። አንዳንዴ በቀጥታ ይሆናል ይሄ እንትን ማለት አንዳንዴ በተዘዋ አንዳንዴ በተደሙን አንዳንዴ በኢልቲዛም አንዳንዴ በሙጣበቃ على كل حال እኔ አላህ ያላከፈረ አላከፈረ እሱ ዘግቻለሁ። ያከፍረ የሚባል የጠላት ወሬ ነው። ዋፉ እንዳውም አንዳንዶች እንዳው ተሳውል አለብህ ሊሉኝም ይችላሉ። በመስፈርት توفر الشروط انتفاء الموانع ሸርጥ ሰባት ነገር መሟላት በ اختصار አንድ ግለሰብ ለማክፈር የብዙ ቦታ ዘርዝሬዋለሁ። ጊዜ ስለማይበቃን ነው። وأما የተብዲዕ መስአላ በቀልድ በዋዛ አይደለም ምን በዲ አሁንም በቀልድ በዋዛ አንበዲዕም፣ ግን ሸሪዓ በሸሪዓ ሚዛን የሚያስበዲአቸው ሰዎችን እንበዲአለን። አማና ነዋ። ሙብተዲ ሙብተዲ አይደለም ካልንም አማና ማበላሸት ነው። ሙብተዲ ያልሆነ ሙብተዲ ማለት ወሰን ማለፍ። ቆይ ወሰን ያልፋል ያገኙት ሁሉ ይበዲአሉ ያሉት እኮ መርከዝ ኢብኑ መስዑድ ሲቋቋም ድረስ አላሉትም። እነ ቅድም አልኳችሁ ነገር ተውኝ ላጥፋ ነው እኮ ላጥፋ ተውኝ። እኔ ሲያጠፋ ጥፋት አይደለም። وإذا قالوا لا تصلحوا قال إنما نحن مصلحون ألا إنهم አዎ ሚዛን ሸርዕ አላህ ጥፋት ነው ልማት ነው ሲለው ነው እንጂ ግለሰቡ ሲያጠፋም ልማት ነው ይላል እኮ። كل من يعني يفسد يدعي أنه مصلح አለማን ነው ብሎ የሚለው። ስለዚህ ባጭሩ ይሄን ይመስላል። ዝም ብሎ ነው ውሽንፍር የሚፈጥሩት። እኛ ከማንም ጋር እኛ እነዚህ ሰዎች እኮ ብዙ ጓደኞቻችን ከኔ ጋር በብዙ መልክ የምንገናኝ ሰዎች ነው። ለዲን ለሱና ለሐቅ ብለን ሲወርዱ ጊዜ ትተናቸዋል። ምነው ኸዋሪጆች ከሰሃባ ጋር ይቀሩ ነበር፣ ይሰግዱ ነበር። ኢባዳቸው፣ ሰውማቸው፣ ዚክራቸው፣ ሚናቸው ልዩ ነበሩ። ነገር ግን ሙኻለፋ ሲያደርጉ ጊዜ ሰሃባዎች ተዋጓቸው። ተግባባን አይደል? ተዋጓቸው፣ በደሏቸው፣ ግን አላከፈሯቸውም። ከፊል አሊሞች ኺላፍ ቢኖሩ በውስጣቸው 18 ይካፈላሉ። ኢብኑ ተይሚያ አይከፍሩም ይላል። كذلك አሊ ብን አቢ ጣሊብ الخوارج كفار هم لا من الكفر فروا إخواننا قد بغوا علينا አለ። የተዋጓቸው لدفع شرهم ነው። እነሱ ግን ሙስሊሙን ማህበረሰብ በተለይ አህለል በይትና አልይን ምናምን አክፍረው ነው በታዊል አክፍረው፣ ግን ልክ አይደለም አክፈራቸው። ብቻ على كل حال ይሄ በአህለ ሱና وعلامة أهل البدع الوقيعة في أهل السنة የአህለል ቢድዓ ምልክቱ በአህለ ሱና ላይ ክብር ነው። ይሳደባል፣ ይቾክላል፣ ይናደዳል፣ ጠብደል ይላል፣ እግረኛ ይላል፣ ቡችላ ይላል። ቡችላ ማለት ምናልባት እንደ አማርኛው እንትን የውሻ ጡጢ ላይ ትንሽ ነገር እንደማለት ነገር ግን ሙራ የተፈለገበት ያውቃል እኮ መፍሁሙ ማዕናው ተከታይ ማለት ነው። በጭፍን ተከታይ ማለት ነው። على كل حال የሚባለው ነገር ይሄ ነው። አይ አይደለም እንደሆነ መረጃ ያምጣ እንገናኛለን። አለቀ አላለቀም?
ሌላው
بس ሰዓት።
ነሲሐ።